ሰላም ሰላም፣ እንደምን አላችሁ የ YouTube channel ቤተሰቦቼ፣ እንደምን አላችሁ? እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ በጣም ወሳኝና አስፈላጊ ነው እና በጥሞና እንድትከታተሉኝ አሳስባለሁ። ከዛ በፊት ግን ይህንን ቪዲዮ like በማድረግ ጀምሩ። በነካ እጃችሁ ደግሞ subscribe እያደረጋችሁ ቻናሉን አበረታቱ። አመሰግናለሁ። ስለዚህ ዛሬ ወደ ዋናው ጉዳይ አልፋለሁ። ዛሬ ይዤላችሁ የመጣሁት ስልክ ስንገዛ ወይም ስልክ ለመግዛት ስናስብ ምን ምን ነገሮችን ማሟላት አለበት፣ አብዛኞቻችን ስልክ ለመግዛት ስናስብ ምን ምን ነገሮችን ማሟላት እንዳለበት አንገነዘብም። ዝም ብለን ነው አብዛኛውን ጊዜ የምንገዛው እና ግን ከወዲሁ ስልክ ለመግዛት ስናስብ ምን ምን ነገሮች ሊካተቱ ይገባል፣ ስልኩ ምን ምን ነገሮችን ሊይዝ ይገባል የሚለውን ላይ እንዲሁ ዋና ዋና ሀሳቦችን፣ ዋና ዋና ጉዳዮችን ልንገራችሁ። በዋናነት ስልክ ስንገዛ ማሟላት ያለበት ወይም መያዝ ያለበት ተብሎ የሚታሰበው ትልቁና ዋነኛው የስልኩ የባትሪ እድሜ ነው። Battery life፣ የስልኩ የባትሪያችን እድሜ በጣም important ነው። ስለዚህ ስልክ ለመግዛት ስናስብ የስልኩ የባትሪ ጉዳይ በጣም ልታሰምሩበት ይገባል። ስልኩ ምን ያክል የባትሪ ቆይታ አለው የሚለው ላይ በደንብ ማየት ይኖርባችኋል። ያው ስልክ ስንገዛ አብዛኛውን ጊዜ መጀመሪያ ምን አይነት ስልክ እንገዛለን የሚለውን መጀመሪያ ትመርጣላችሁ። ማለት ብዙ አይነት ስልኮች አሉ። ይሄ አሁን የምነግራችሁ spec ኡን ነው፣ የውስጡ በቃ specification ኑ ማለት ነው። ነገር ግን መጀመሪያ ስልክ የምንገዛው ምን አይነት ስልክ ነው? Android ነው ወይስ ደግሞ iPhone ነው? Operating system ወይም ደግሞ Android ስልክ አለ፣ like እነ Samsung፣ እነ Tecno፣ Infinix፣ Nokia extra። ሌላ ደግሞ ምን አለ? ይሄ OS ወይም ደግሞ እና iPhone እነሱ የመሳሰሉት አሉ። ያንን ትወስናላችሁ። ከዛ ወደ specification የምትመጡ እና in detail ነገሮችን መርምራችሁ እና አይታችሁ ስልኩን መርጣችሁ ከዛ ነገሮችን in detail ገብታችሁ አይታችሁ ለመግዛት ይረዳችኋል ማለት ነው። ስለዚህ ሌላው ደግሞ ሁለተኛው ምንድነው? የስልኩ ካሜራ ነው። ስልክ ስንገዛ በዋናነት ካሜራውም ወሳኝ ነው። የካሜራው ጥራት፣ ስልኩ ካሜራው አሪፍ ነው ወይ? Resolution ኑ፣ የስልኩ የካሜራው resolution ማየት ይጠበቅብናል። Megapixel ኡን ማየት አለብን። እዛው በመሞከር ልክ ገብተን ካሜራ ውስጥ ገብተን ፎቶ በማንሳት የምንገዛበት shop እዛው ላይ ቆመን የስልኩን የካሜራ quality check ማድረግ እንችላለን። ሌላው ደግሞ ምንድነው? ሶስተኛው storage ኡ፣ የስልኩ storage ውስጣዊ ይሄ የስልኩ internal storage ኡ ማለት ነው። External memory ው ሳይጨመር የስልኩን ውስጣዊ የመያዝ አቅሙን፣ ፋይል የመያዝ አቅሙን እሱን check ማድረግ ይኖርብናል። ማለትም ስልክ አሁን በውስጡ ምን አለው? ROM እና RAM የሚባሉ ነገሮች አሉ። ROM አለ፣ random ማነው random only read only memory የሚባል እና ሌላው RAM፣ RAM ማለት random access memory ማለት ነው። Read only memory ሲሆን ምንድነው? ይሄ የውጭ external memory ለማንበብ ልክ ስናስገባ ያንን የመቀበል አቅሙን check የምናደርግበት ነገር ነው ማለት ነው። ስልክ ማነው memory ሲገባ ለምሳሌ ባለ 8 GB just ከ4 GB፣ ከ2 GB በፊት 2 GB ምናምን 4 GB ም ነበር። አሁን ከዛ በላይ ከፍ ወዳሉ መጠኖች መጥተዋል እና ያንን በደንብ check ማድረግ ይጠበቅብናል። ሌላው random access memory የሚባለው ነው። Read only memory የሚባለው፣ read only memory አሁን እንደነገርኳችሁ ነው። RAM ደግሞ random access የሚባለው፣ random access memory የሚባለው just ይሄ ስልኩ operating system ኡ ዋናው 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 እንትኑ ማለት ነው። ይሄ central unit ኡ ማለት ነው የስልኩ፣ like ይሄ operating system ኡ ማለት ስልኩ monitor የሚያደርገው ትልቁ እሱ ወሳኝ ነገር ነው። ስለዚህ እሱን በደንብ ማየት ይጠበቅብናል። የስልኩ operating system ትንሽ ሆነ ማለት በጣም slow ነው የሚሆነው ስልካችን እና በቃ ቀርፋፋ ነው የሚሆነው፣ ይግላል፣ የተለያዩ ነገሮች happen ያደርጋሉ እና ስለዚህ እሱን በደንብ ማየት ይጠበቅብናል። አብዛኛውን ጊዜ ከአራት እና ከዛ በላይ፣ 4 እና ከዛ በላይ ቢሆን፣ 4 GB እና ከዛ በላይ ቢሆን በጣም ተመራጭ ነው። ስለዚህ እዚህ ላይ focus እንድታደርጉበት ነው የምፈልገው። ሌላው ደግሞ ምንድነው? ያው ብዙ ነገሮች አሉ። ዋና ዋና ነገሮችን ነው የምነግራችሁ። ሌላ ጊዜ በሰፊው ስለ ስልክ ይሄ fake እና real ወይም ደግሞ original መሆኑን የምንለይበት መንገድም ብዙ አይነት አለ። እሱን ሌላ ጊዜ ይዤላችሁ እመጣለሁ። ዛሬ ግን አራተኛው cost ኡን ነው ማየት ያለብን። Cost ኡ ማለት የምንገዛው ስልክ እንዴት ነው ዋጋው፣ ማለት online market ላይ ገብታችሁ check በማድረግ፣ ጉግል ላይ ገብታችሁ ሁሉ፣ ጉግል ላይ ብዙ ነገሮች check ይደረጋሉ night time። ስለዚህ ገብታችሁ check በማድረግ የስልኩን የዋጋ ሁኔታ ማጣራትና ማየት ይጠበቅብናል። ስለዚህ መጀመሪያ ስልክ ዝም ብለን ሄደን ሱቅ ወይም ደግሞ አገኘን ብለን ከመግዛታችን በፊት እነዚህ ነገሮችን በደንብ ማየት ወይም ደግሞ የሚያውቁ ሰዎችን በማናገር እነዚህ ነገሮችን በደንብ መረዳት ይጠበቅብናል ለማለት ያክል ነው። ያወቅነውን ያው ለማጋራት ነው። እና ይሄን ቪዲዮ like አድርጉት። እስከ መጨረሻችሁም ስላያችሁት በጣም አመሰግናለሁ። ሌላ ጊዜ በተሻለ ቪዲዮ በተሻለ መረጃ ይዤ እመጣለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ለዛሬ ይበቃኛል። Thank you, bye bye።